ስሜ ዝናሽ ይባላል። የመጣ ነው ካስኮ ነው የመጣ ነው፣ ከአዲስ አበባ ማለት ነው። እኛ የመጣ ነው በቴሌቪዥን እያየን እየተከታተልን ነበረ። ልጄን ከልጅነት ጀምሮ ከ10 ዓመት ጀምሮ ነስር ያስቸግራት ነበረ። እለት እለት ይተዋታል እያልኩኝ፣ እለት እለት ይተዋታል እያልኩ እየባሰ መጣ። እኔም ደግሞ ዶክተር ጋር ለመሄድ ፈራውኝ። የሚለኝን ነገር መስማት በጣም ስለፈራው ወደ ካንሰር ተቀየረ ይለኛል በማለት በጣም ስለፈራውኝ አልሄድም በማለት ዝም ብለን እንኖራለን ማለት ነው። አስተማሪም በጣም ተቸገረ። ከ10 ዓመት ጀምሮ ማለት ነው። ዛሬ አሁን 17 ተኩል ነች። ከ5 ዓመት በኋላ ያለው በጣም በዛ። በቃ ከአቅም በላይ ሆነ። ሌሊት ይመጣል፣ ቀን ይመጣል፣ ይፈራረቃል፣ ብዙ ነገር ያስቸግራል። እየተቸገርን እያለ በቃ አቃተኝ አለች። አቃተኝ፣ ምን ይሻለኛል ስትል እኔ ደግሞ መፍትሄ ፍለጋ ጓደኞቼን አማክራቸዋለሁ። ምክንያቱም ሐኪም ቤት ፈራው አንዳንድ ነገሮችን ካሉኝ አይምሮዬ ከሚነካ፣ ልጄን ደግሞ እንትን ከምል እያልኩ ለጓደኞቼ ስነግራቸው እነሱ ደግሞ እንደዚህ እንደዚህ ያርጊላቸው፣ የአበሻ መድኃኒት ሞክሪላቸው ይሉኝ ነበረ። የአበሻ መድኃኒትም ልሞክር ደግሞ እሷን ፍቃዷን እጠይቃታለሁ። ፍቃዷን ስጠይቅ እሷ ደግሞ በፍጹም አይሆንም፣ በእኔ ላይ ይሄን ነገር የአበሻ መድኃኒትም አትሞክሪም፣ እግዚአብሔር እንዳደረገኝ አድርገኝ ስትለኝ እሺ እያልኩ ዝም እያልኩ እኖራለሁ። እየኖርኩ እያለ አልፎ ተርፎ ደግሞ ነስሩም ሆኖ ሳለ ሽንት ቤት ስትቀመጥ ሰገራ ከታች እያለ ትውከት ከላይ ጀመራት። እማዬ ይሄ ነገር እንደዚህ እንደዚህ እያደረገኝ ነው፣ ምንድን ነው? በጣም አቃተኝ። ከአቅሟ በላይ ሲሆን የነገረችኝ ለእኔ ማለት ነው።
በቀን ምን ያክል ጊዜ ይነስራት ነበረ? ደም ይወጣ ነበር ካፍንጫዋ?
ጠዋት ይፈሳታል። ከሰዓት ትምህርት ቤት ስትማር እዛ ይፈሳታል። አስተማሪዎች ራሱ በጣም ይቸገራሉ። አስተማሪዎች በጣም ይቸገራሉ። ወላጅሽን ጥሪ እስከምትባል ነው። እኔ ደግሞ አስተማሪን ለማየት አልፈለኩም። ምክንያቱም ሐኪም ቤት ይዣት እንዳልሄድ የሚለኝ ነገር ፈራው። ምክንያቱም እንደዚህ አያስነካም ጭንቅላቷ ማለት ነው።
ያማት ነበር።
አዎ፣ ይሄ አያስነካም። እጄ እንደዚህ ካስቀምጥኩ ከእጄ ላይ ከጭንቅላቴ ላይ አንሽልኝ ነው የምትለው። ከዛም በቃ የሚሉኝ በቃ ትክክለኛ ካንሰር እንደሚሉኝ ነው። ማለትም በቃ መስማትም አልፈልግም፣ አልወስድምም፣ በቃ ዝም ብዬ መኖር ይሻለኛል እያልኩ እኖር ነበረ ማለት ነው። ከዛ ከጭንቀቴ ብዛት ለአንዷ ስነግራት፣ ለጓደኛ የስራ ቦታ ስነግራት እሷ ደግሞ ቅጠላ ቅጠል አለ፣ የአበሻ መድኃኒት አለ፣ እሱን ላስመጣልሽ ወይ ስትለኝ አዎ አስመጭልኝ፣ 200 ይከፈላል ስትለኝ ከጭንቀቴ ብዛት ነው አዎ አስመጭልኝ አልኳት። እሷም ደግሞ ስታስመጣው ሌላ ነገር ነው። መንገድ ላይ መርካቶ አካባቢ ተቀበይ ብላኝ ነገረችኝ። ስትነግረኝ እሺ አልኩኝና ልጄን ያ መድኃኒት ከማምጣት በፊት ለእሷ ነገርኳት። ልጄ እንደዚህ እንደዚህ ተብያለሁና ሄጄ ላምጣ ስትለኝ ስላት እሷ ደግሞ በህይወቴ ላይ አንቺ መወሰን አትችይም፣ መወሰን የምችለው እኔ እንጂ አንቺ መወሰን አትችይም። የተለያየ ነገር ለቃቅመሽ አምጥተሽ እኔን ደግሞ እንድጠጣ ወይ የሆነ ነገር እንድታደርጊ እኔ አልፈቅድልሽም ስትለኝ ያ መድኃኒትም በቃ እኔ ጋር ሄጄ ሳልወስደው በዛው ተውኩት። እንደዛ እያለሁ እየተጨነኩ ይሄ ትውከትና ማስቀመጥ ከታች ታስቀምጣለች፣ ከላይ ትውከት ነው። 10 ቀን አልፎኛል ስትለኝ የጭንቀት ጭንቀት በቃ እስቲ የእግዚአብሔር ሰው ጋር ሄጄ አስጸልይልሻለሁ፣ ጸሎት በጠዋት ሄደን እንያዝ ብዬ ይዣት መጣው። የዛሬ 15 ቀን ማለት ነው። ይዣት መጣውና እዛ ጋር ተቀምጠን እየተጸለየ እያለ ፕሮግራሙን ካበቃ በኋላ በዘይት ጸለዩልኝና ልክ እሷ ጋር ሲደርስ እሷን እጃቸውን ጭነው እየጸለዩላት እያለ አዞረኝ ነው ያለችው። ሌላ ምንም አላለችም። አዞረኝ አዞረኝ ስትል ፈውስ ነው ተቀበይ፣ ፈውስ ነው ተቀበይ አልኳት። እሺ ብለን ትንሽ እንድትረጋጋ አደረግኳትና ወደ ቤታችን ሄድን። እስከ ዛሬ ድረስ ይኸው እግዚአብሔር የተመሰገነ ነስሩም የለም። እንደዚህ እንደዚህ አሻሻታለሁ፣ ምንም ነገር የለም።
ክብር ለእግዚአብሔር ይሁን።
እግዚአብሔር የተመሰገነ ይሁን።
ክብር ለእግዚአብሔር ይሁን።
በእውነት ይሄን ያደረገልኝ ጌታ ይባረክ።
ክብር ለእግዚአብሔር አሜን።
ክብር ለሱ ይሁን።
አሜን።
በእውነት በጣም ተቸግሬ ነበረ። ሐኪም ቤት ለመሄድ ራሱ እኔ በቃ የሚለኝ ነገር ብቻ ፈርቼ ያልሄድኩ ማለት ነው። የሚለኝ ምን ይለኝ ይሁን፣ ካንሰር ይለኝ ይሁን፣ ከዛ ደግሞ የጭንቅላት መታመም ይመጣብኝ ይሆናል፣ ይቅርብኝ ብዬ አልሰማም በማለት እሷ ራሱ በቃ እኔ ባበሻ ሞክራለሁ ስል አይቻልም ብላ የታመነችው ጌታ ይኸው ፈውሳታል። እግዚአብሔርን አመስግናት። የተባረከ
ክብር ለእግዚአብሔር ይሁን።
ይባረክ።
ስሜ ምህረት እባላለሁ። የሆንኩት ጭንቅላቴን በጣም ያመኛል። ከ10 አመት ጀምሮ ሲያመኝ ሲነስረኝ ጭንቅላቴን መንካት አልችልም፣ ዝቅ ማለት አልችልም፣ ያዞረኛል። ትምህርት ቤት መቀመጥ አልችልም። ጠዋት ልክ እንደገባው ይነስረኛል፣ ልክ ልወጣ ስል ይነስረኛል፣ እቤት ስተኛ ይነስረኛል። በቃ አላ ከአንዳንድ ትን እያለኝም ያስቸግረኝ ነበር።
እግዚአብሔር እሷ እንደተናገረችው እግዚአብሔር እንደሚፈውሰኝ አምኜ፣ እሷም የጓደኞቿን ምክር ሰምታ ቅጠል ልታመጣ ስትል አይ እግዚአብሔር አለ እኔ አልፈልግም ብያት እግዚአብሔር አድኖኛል። አመስግኑልኝ።
አሜን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አሁን ነፃ ነሽ?
አዎ።
መቼ ስንት ቀን ሆነሽ ከተፈወሽ?
15 ቀኔ።
ስንት ቀን ሆነሽ?
15 ቀኔ።
በ15 ቀን ውስጥ ምንም ደም አላየሽም?
አላየውም።
እግዚአብሔር ይመስገን። እስኪ ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
እና ከ15 ቀን ሆኗታል። እኔ ደግሞ ጸጉሯን አሻሻታለሁ፣ እከታተላታለሁ፣ ጠይቃታለሁ እንዴት ያደርግሻል። እርግጥ እኔ አምኛለሁ። ምክንያቱም እዚህ ነው ቤቱ ሁሉ ነው የዞረብኝ ነው ያለችው። ዞረኝ ስትል እኔ ፈውስ ነው ብዬ ነው የተናገርኳት። ዞረኝ ዞረኝ አዞረኝ ስትለኝ እኔ ወዲያው ነው ያመንኩት። ፈውስ ነው ፈውስ ነው አልኳት። ከዛ በኋላ እዚህ ቤት በቃ ለምስክርነት እንደምመጣ እርግጠኛ ሆኜ በየቀኑ ጠይቃታለሁ። ነሰረሽ እላታለሁ፣ አልነሰረኝም። ነሰረሽ እላታለሁ፣ አልነሰረኝም። ነሰረሽ ድጋሜ ስላት አልነሰረኝም ስትለኝ በቃ እግዚአብሔር የተመሰገነው እግዚአብሔርም አረጋግጧል አልኩና ሽንት ቤት የምትቀመጠዋን ደግሞ ድጋሜ ጠየኳት። እንዴት ነው ሽንት ቤቱ ስላት ለአንዴና ለመጨረሻ ያው እኔ ስራ ስለምውል ለአንዴና ለመጨረሻ በአረፋ መልክ ከታች አስቀምጦኝ በላይ በአረፋ መልክ ወጣ፣ አረፋ አስመለሰኝ አለች። ከዛ ቀን በኋላ እግዚአብሔር የተመሰገነ ይሁን፣ እሱም ሁሉ ተዋት። ጌታ የተባረከ ይሁን።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
እና እንደኔ የተቸገራችሁ ካላችሁ እውነት የእግዚአብሔር ቤት ያሳርፋል።
አሜን።
በእውነት ያሳርፋል። እኔ ያሳርፎኛል። ምክንያቱም በጣም ነው የተጨነኩት ማለት ነው። ከኔም አልፎ ተርፎ ድርጅቴ ውስጥ ያሉ ሰዎች ሁሉ እስከማስቸገር ማለት ነው። ከእግዚአብሔር መፍትሄ ይገኛል፣ ከምንም ከሰውም አይገኝም። ለእኔ ግን መሰለኝ በወቅቱ አለማመን ሳይሆን በቃ የሆነ ቅጠላ ቅጠልና አምጥቼ ባደርግላት ብትድንልኝ ብዬ በጣም ተጨንቄ ነገር ነበረ በወቅቱ። እዚህ ግን መጣውና የዘላለም እረፍት አገኘው። በወጣ በገባ በቃ ጭንቀት ነበረ። ምን ይሉኛል አስተማሪዎች፣ ዛሬ ምን ሆነች፣ ነገ ምን ሆነች፣ ዛሬ በጣም ይጓጉላል። ጓጓላ በቃ ጓጓላ ይወጣል። በ5 ደቂቃ ነው የሚረጋው ማለት ነው። እና ሐኪም ቤት ራሱ ዝም ብዬ ጤና ጣቢያ ሞክሬ ጤና ጣቢያ ደም ማነስ አለባት፣ ደም ማነስ ያለበት ሰው እንዴት እንደዚህ ያደርገዋል ብዬ ጨንቆኝ ነበረ። እኔን እንዳሳረፈኝ እናንተንም ያሳርፋችሁ። በእውነት እግዚአብሔርን አመስግኑልኝ ከልባችሁ ሆናችሁ።
አሜን፣ አሜን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እንዳንቺ አይነት ወጣት ልጆች በትምህርት ቤታቸው ደስተኛ ሳይሆኑ ትምህርታቸው ይማራሉ በህመምና በተለያየ ችግር እና ብዙ ቤተሰባቸው ይጨነቃል። አንቺ ግን እናትሽ በምታመጣው ነገር ሁሉ እምቢ እያልሽ የእግዚአብሔርን ፈውስ ትጠባበቂ ነበረ። ብዙ ጊዜ ይሄን ነገር አይለመድም እና እስኪ የምትመክሪያቸው በአንቺ እድሜ ያሉት ወጣቶች ካለ?
ወደ እግዚአብሔር ቤት እንዲመጡና እግዚአብሔርን በሙሉ እምነት እንዲያምኑ ትመክራቸዋለሁ።
ክብር ለእግዚአብሔር ይሁን።
አሜን።
የፈወሰሽ ማን ነው?
እግዚአብሔር ነው።
ምን ትይዋለሽ ይህን ጌታ?
አመሰግነዋለሁ።
እስኪ እኛም አብረን ይህን ታላቅ ጌታ እናመስግነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ልጅሽን ያዳናት የፈወሳት እግዚአብሔር ከእንደዛ ጭንቀት 7 ዓመት ተኩል ቀላል አይደለም፣ ደም መፍሰስ ደግሞ እና በአንድ ደቂቃ ውስጥ ነው እግዚአብሔር ነገሮችን ያቋረጠ። ይህን ታላቅ ጌታ ምን ትይዋለሽ?
በቃ አመሰግነዋለሁ። ክብር ሁሉ ለሱ ይሁን።
አሜን።
በመውጣት በመግባቴ በቃ ከሱ ጋር ለዘላለም እንድኖር ነው ያደረገኝ።
አሜን።
ምክንያቱም በቃ መወላወል እንደሌለብኝ ነው እዚህ ጋር ያመንኩ ማለት ነው። ምንም ወላወለን ወደዚህ ወደዛ ብለን ከሰው ሀሳብም ብዙዎች ነገር ወጀብም ይኖር ይሆናል ከሰው አነጋገርም። ዛሬ ግን በቃ ጸንተን በእግዚአብሔር ቤት እንድንኖር ነው ለኔ ትምህርት የሆነልኝ ማለት ነው።
አሜን።
ለኔ ትምህርት የሆነልኝ ይሄ ነው። በቃ እንዳንወላውል ጸንተን እግዚአብሔር ይፈውሳል ይፈውሳል ነው። በቃ ይሄን ተምሬያለሁ። እግዚአብሔርን አመስግኑልኝ።
አሜን። ክብር ለእግዚአብሔር ይሁን።